ሰላም ጤና ይስጥልን ውድ የዩቲዩባችን ተከታታዮች እንደምናላችሁ። እኔ የሙዚቃ ፕሮዲውሰር መታፈሪያ በቀለ እባላለሁ። እንግዲህ ትንሽ ሰሞኑን ተጠፋፍተን ነበር፣ አሁን ተገናኝተናል። Idol show ኣችን እንግዲህ ሞቅ ደመቅ እያለ እየቀጠለ ነው። አሪፍ አሪፍ ተወዳዳሪዎችን አግኝተናል። ጥሩ ነው ያለው። በእውነት ያየናቸው ነገሮች ደስ የሚሉ ናቸው። ያው እንግዲህ የእኛ ፕሮግራም ትንሽ ለየት የሚያደርገው ሙያዊ የሆነ አስተያየትን ነው የምንሰጠው። ያው ሰሞኑን እንደምታዩት ብዙ upload ካደረግናቸው ከዩቲዩብ ላይ እንደምታዩት ብዙ የ view መቀዛቀዝ አለ። ያው ሰው tension ኑ ፖለቲካው ላይ፣ ስድድቡ ላይ እና ሌሎች ሌሎች ነገሮች ላይ አውሎታል። እንግዲህ እንደዚህ አይነት ትውልድን የሚቀይር ነገሮች ላይ ኢትዮጵያ ውስጥ ብዙ አይሰራም። እንዲሁም ዩቲዩብ ላይ በጣም ተከታትላችሁ ከሆነ ዩቲዩብ ላይ በጣም ብዙ ብር የሚያስከፍለው ትውልድን የሚቀይር፣ የተሻለ ነገር፣ የፈጠራ ክህሎቶችን የሚያበረታታ ነገር ነው ብዙ ብርም የሚያስገኘው። እንዲያውም ብር ለማግኘት ነው ተብሎ እንኳን ሰው በዩቲዩብ ወጥቶ መሰዳደቡን እሱን እንኳን ብናይ በ income ኡ ደረጃ በጣም የወረደ ነው። እስቲ ስለ ዩቲዩብ አከፋፈል ወደፊት በደንብ አሳያችኋለሁ። ዩቲዩብ ራሱ በራሱ በሶስት መንገድ ነው ክፍያውን የሚከፍለው። ያው አሁን ለምሳሌ prank፣ ስድድብ ምናምን ያለበትን በ1 ሚሊዮን view እስከ $1000 ይከፍላል። ከዛ ደግሞ ይሄ ዘፈኖች ምናምን በቃ ጥሩ ጥሩ ነገሮች የሚታዩበት ከሆነ እና ከ15 ደቂቃ በታች የሆኑ ቪዲዮዎችን ደግሞ እስከ $3000 ሊከፍል ይችላል በ1 ሚሊዮን view። እስከ $7000 ደግሞ የሚከፍላቸው በ1 ሚሊዮን view የሚከፍላቸው ቪዲዮዎች አሉ። በጣም ነው የሚገርመው። ብዙ ጊዜ እነሱ ይሄ የፈጠራ ክህሎትን የሚያዳብሩ ነገሮች ላይ፣ ብዙ ሰዎች የሚሳተፉበት፣ ሀገር የምታድግበት እንደዚህ አይነት ፕሮግራሞች ላይ ነው እነሱ በጣም push የሚያደርጉት። እኛ ግን በተገላቢጦሽ ዩቲዩብን መሰዳደቢያና አስቀያሚ ነገሮችን የምናይበት ነገር ሆኗል። ከዚህ ነገር ወጥተን እንዲሁም እኔ የምፈራው በትልቁ የምፈራው ቀስ ብሎ ይሄ የዩቲዩብ company እንግዲህ ይቺን ሀገር አግዷት እንግዲህ ወደኋላ እንዳንል ያስፈራል። ምክንያቱም ዩቲዩብን አብዛኛውን ቴክኖሎጂ እኛ በአግባቡ እየተጠቀምን አይደለም። በአግባቡ ባለመጠቀማችን የተነሳ አሁን የምናየውን ሀገሪቱ ውስጥ ምስቅልቅሉ ምኑ ይሄ ነገር መጥቷል። በአግባቡ ብንጠቀመው፣ ለትምህርት ብንጠቀመው፣ ሰው እንዲያድግ ብንጠቀመው፣ ሰው ያለውን ነገር ነው የሚያካፍለው። እኔ አሁን ለምሳሌ ያለኝን ነገር ነው፣ ሚሊየን ብር ኖሮኝ አይደለም የምበትነው እና ያለውን ነገር ነው ሰው ችሎታውን ነው share የሚያደርግበት። እና ዩቲዩብ ወደዚህ መንገድ መተን ሁላችንም እየተማማርን ደግሞ በሌላው መንገድ ደግሞ አሁን ለምሳሌ እንደው በቀላሉ ብናይ subscribe በሚባለው ሁኔታ ላይ በጣም እርስ በራሳችን እየተረዳዳን subscribe ኣችንን ማብዛት እንችላለን። አሁን እንደ ፈረንጆቹ ማለት ነው። እና በቃ አሁን ለምሳሌ አንድ ሰው subscribe ሲያደርግ የእሱን subscribe ብታደርግለት አንተ ያንተን እሱ ደግሞ ቢያደርግለት የተሻለ ውጤት ይመጣል። ተያይዘን ሁላችንም እናድጋለን ማለት ነው። እኛ ሀገር ያው ይሄ ተያይዞ ማደጉ ምናምን በጣም ያው በቃ ሁሉም ከላይ ሆኖ መታየት ስለሚፈልግ፣ አብዛኛው በቃ የታቹን ጨፍልቆ ለመያዝ ስለሚፈልግ አካሄዱ አስቀያሚ ሆነና ዩቲዩብ እዚህ ላይ ደረሰ እንጂ ከዚህ በላይ በዩቲዩብ ስራዎችን መስራት እንችላለን። እኛ እንግዲህ አሁን በሌማት ኢንተርቴይንመንት በኩል ያሰብነው ጥሩ የድምፅ color ያላቸውን አሁን ምንድን ነው ዘፈኑን መዝፈን መጮህ ምናምን አይደለም። እዚህ ጋር ለምሳሌ rhythm ላይ ስልተ ምት የሚባል ነገር አለ። ስለሱ ምናምን በደንብ ገና የምታውቁት ነገር ነው። ያው ተወዳዳሪዎች ወደፊት ቀስ እያላችሁ የተማራችሁ የምትሄዱት ነገር ነው። አሁን እኛ ግን እየፈለግን ያለ ነው የድምፅ color ነው። አሁን ኢትዮጵያ ውስጥ የጠፋው የድምፅ color ነው። Even አሁን በጣም አብዛኞቻችሁ ስትወዳደሩ የምትወዳደሩባቸው ዘፈኖች ይሄ በጣም ይገርመኛል። ማለት ምንድን ነው የሆነ ቦታ ትውልዱ ቆሟል። ከዛ ውጭ ሌላ አዘፋፈን ስልት የለም ወይ? እኔ በጣም በዚህ ነገር ላይ ራሱ ወደፊት አሪፍ አሪፍ ቪዲዮ እየሰራው አመጣላችኋለሁ። ምክንያቱም የእኛ ሀገር ሙዚቃ የሆነ ቦታ ላይ ቆሟል ተብሎ ነው የሚታመነው እና ይሄ generation የራሱ የሆነ ቅርጽ የለውም ወይ? ይሄ generation የራሱ የሆነ አስተሳሰብ የለውም ወይ? ያን ነገር የሚያራምድበት ደግሞ እድል የለውም እና ይሄን ነገር ለመክፈት ይሄን ነገር እንትን ለማድረግ ያው ብዙ መስራት አለብን፣ ብዙ መልፋት አለብን። እንግዲህ አሁን ውድድራችን ላይ ብዙ ያየነው ነገር ስላለ እስቲ ከኮድ 5 ከማስረሻ ዳኝነቱን እንጀምራለን። እሺ ተመልካቾቻችን፣ እንግዲህ አሁን ባለፈው ባየናቸው በሁለት ክፍል በተላለፉት መሰረት እስቲ አንደኛው ክፍል ላይ ያለውን ዳኝነት እስቲ ጠቅለል አድርገን እናያለን። የመጀመሪያው ተወዳዳሪያችን የነበረው ማስረሻ ነው። በኮድ 05 ማስረሻን እስኪ ጠቅለል አድርገን እንየው የሚለውን ነገር እናነሳለን። ማስረሻ እንግዲህ በቴሌግራም ቻናላችን የላከልን ቪዲዮ ከአንድም ሁለት አይተን ነው የወሰድነው። ሌላ አንድ የላከው ድምፅ ሁሉ ነበረ። በጣም የሚያምር ድምፅ ያለው ልጅ ነው። ለሙዚቃ በጣም እንደተሰጠ ያስታውቃል። በጣም ሙዚቃ ላይ በጣም እየሰራ እንዳለ ነው የነገረኝ። ከዛ ውጭ እንግዲህ በድምፁ በኩል ብንመጣ I think የተቀረጸው ቀረጻ እኔ እንጃ የሆነች ቤት ውስጥ ነው እና ያው ብዙ ሰው ላለመረበሽ ይሆናል መሰለኝ ድምፅህ በጣም ትንሽ ዝቅ ብሏል። ያለህን ችሎታ በደንብ ልንሰማው አልቻልንም። በስልተ ምት ደረጃ ጥሩ ድምፅ የስልተ ምት አካሄድ ነው ያለህ። ከእንደገና ደግሞ በዜማ አረዳድ ደረጃም ጥሩ የሆነ አረዳድ አለ። ከዛ ውጭ አሁን የድምፅ color ን በደንብ ለይተን ለማወቅ እንግዲህ አሁን የሁላችሁንም ነው እንግዲህ 10 ተወዳዳሪዎች አሁን እንግዲህ ዳኝነቱን የምንሰጠው የሁላችሁንም ደግመን ማየት እንዳለብን ነው የተሰማንና ምክንያቱም አንዳንዱ አጭር ቪዲዮ ነው፣ almost ከ20 ሰከንድ ሁሉ የማይበልጥ ቪዲዮ የተላከ አለ። ያው ኢንተርኔቱ connection ኑ ካሉበትም ሁኔታ ምናምን አንጻር ከባድ ስለሆነ ማለት ነው። እና ማስረሻ ላይ እንግዲህ ስንመጣ ማስረሻ ከዚህ በላይ ድምፅህን ሰምተን ማረጋገጥ ስላለብን በሚቀጥለው ጊዜ አዲስ ቪዲዮ ትልክልናለህ። እሱን ቪዲዮ እንግዲህ እንዴት እንደምትልክ መጨረሻ ላይ የሁሉንም ጠቅለል አድርገን ስናቀርብ እንሰማዋለን። በስልተ ምት ደረጃ ጥሩ ነው። በ color ደረጃ የሰራው የቴዎድሮስ ታደሰን ዘፈን መሰለኝ። ቴዎድሮስ ታደሰ ዘፈን ትንሽ ከባዶች ናቸው ታውቃለህ። እና እዛ ላይ የሰራኸው ነገር ጥሩ ነው ማለት በጣም የተጋነነ በጣም ባይሆንም አሪፍ አካሄድ አለ። እንግዲህ ውጤቱን መጨረሻ ላይ ታየዋለህ። እሺ ተመልካቾቻችን፣ አሁን እንግዲህ ዳኝነቱን እየሰጠን እንገኛለን። አሁን ደግሞ ትዕግስት ጀማል ጋር ተገኝተናል። ትዕግስት ጀማል የላከችንን ቪዲዮ በደንብ ተመልክተናል። ትዕግስት ጋር ያየነው ጥሩ ነገር ምንድን ነው? ያው ስልተ ምት ላይ ጥሩ ናት። ያው rhythm የሚባለው ማለት ነው። Rhythm ላይ ጥሩ ናት። የድምፅ color ዋም የተሻለ ነው። ከዚህ በላይ ያው መስራት እንዳለባችሁ እየነገርናችሁ ነው። አብዛኞቻችሁ የሰራችሁት ዘፈን ላይ በጣም ድምጻችሁን የሚፈትን ነገር አይደለም፣ የቀለላችሁን ነገር ነው አብዛኞቻችሁ እየሰራችሁ ያላችሁት። አሁን እኛ እናከብድባችሁና የራሳችንን ዘፈን እንሰጣችኋለን። ያን ዘፈን ነው ቀርታችሁ የምትልኩት እና ምንድነው ሁላችሁም ቤት ውስጥ የምታንጎራጉሩትን እያላችሁልን ስለሆነ በጣም ጀጅ ለማድረግ በጣም ከብዶናል። ያው እንደነገርኳችሁ ቅድም view በጣም አናሳ ስለነበረ በዚህ ባለው ሁኔታ የተመልካቾችን ዳኝነት ብዙ የምንሰጥበት ጉዳይ አይደለም። ግን እናንተ የላካችሁትን ቪዲዮ አይተን የወሰነውን ውሳኔ መጨረሻ ላይ ይደርሳችኋል። ያው ትዕግስት ጋር ያየነው ነገር ጥሩ ነው። የተሻለ talent አላት። ከዚህ በላይ ደግሞ በደንብ more ብትሰራ፣ ከሙያተኛ ጋር ብትታገዝ የተሻለ ነገር ትፈጥራለች ብለን እናስባለን። እሺ ተመልካቾቻችንና ተወዳዳሪዎቻችን፣ አሁን እንግዲህ ቀጥሎ የምናየው በኮድ ቁጥር 15 ላይ የሚገኘው ሄኖክ ነው። ሄኖክ ከአውቶቡስ ተራ የላከልን ቪዲዮ አይተኗል። ሄኖክም እንግዲህ ጥሩ ድምፅ ያለው ልጅ ነው። ያው ጥሩ አድርጎ ዘፍኗል። ትንሽ ሄኖክ ላይ የነበረው ችግር ከአንደኛው ዜማ ወደ ሁለተኛው ዜማ ስትሸጋገር major የሚባል ነገር አለ። ያው የተሰጠህን major ቀንሰህ በሌላ ነው የሰራኸው እና ይሄ ነገር ያው ከልምድ ጋር የሚመጣ ነው። ብዙ ጊዜ አሁን እኛ እንደ criteria ላናየው እንችላለን አሁን በዚህ ሰዓት፣ ምክንያቱም አብዛኞቻችሁ ያው ገና ጀማሪዎች ስለሆናችሁ ብዙ ነገር ነው ገና የምታውቁት። ያው ሄኖክ እንግዲህ አሪፍ አድርጎ ሰርቷል። ያው እቺ የ major የመውረድ የመውጣቷ ነገር ከሱ ከልምድ ጋር የሚመጣ ነገር ነው። ከሙዚቃ መሳሪያ ጋር አብረህ በመስራት እየተሻልክ የምትመጣበት ይሆናል። ግን የድምፅ color ህ ጥሩ ነው። ከዚህ በላይ አሁን ምንድን ነው እኔ አሁን ለጀጅ ለማድረግ የሚከብድ ነው። የአብዛኞቻችሁ ቀሏችሁ የምትሰሩትን ዘፈን እየሰራችሁ ስለሆነ የወጣ የወረደ ምናምን የሚለውን ነገር upper lower የሚባሉትን ድምፆች መለየት አልቻልንም እና የአብዛኞቻችሁ ቀጥ ያለ ነው አዘፋፈናቸውም አብዛኞቹ ቀጥ ያለ ስለሆነ ብዙ መረዳት አልቻልንም። አሁን ግን the next ቪዲዮ የምትልኩት ላይ አብዛኞቻችሁ እኛ የሰጠናችሁን ዘፈን መጨረሻ ላይ አሳውቃችኋለሁ በየትኛው ዘፈን እንደምትወዳደሩ እሱን አስተካክላችሁ ይዛችሁ ትመጣላችሁ። ለዳኝነቱን በደንብ እንዲመቸን ማለት ነው። ቀጣይ ደግሞ በኮድ 20 የተወዳደረው መኩሪያ ዳኛቸው ይባላል። መኩሪያ ዳኛቸው እንግዲህ አሪፍ ነገር አሳይቶናል። የድምፅህ color በጣም ወድጄዋለሁ እኔ በራሴ ማለት ነው። አሪፍ የድምፅ color ነው ያለ። የተቀመጥክበት ቦታ by the way እንደዚህ አይነት ነገሮች በጣም ወሳኝነት አላቸው። የተቀመጥክበት ቦታ ይሄ ወጣ ብለህ አለ አይደለ? አሁን ብዙ ጊዜ vocal ምናምን ሲሰራ ወጣ ተብሎ ጋራ ላይ ተወጥቶ ይሄ በቃ ምንድን ነው የአዕዋፋትን ድምፅ እየሰማህ ምን እያልክ ተመስጠህ የምትሰራበት ቦታ ላይ ነው የሰራኸው። ግን በቃ ዘፈኑን ትንሽ እንትን ያለኝ ውክብክብ ያለ ነገር አለው። ስልተምት ላይ ያው ስልተምት ብዙ ጊዜ የብዙዎች ችግር ነው። ስቱዲዮ ውስጥ ራሱ እኛ በጣም የተቸገርነው የስልተምት ጉዳይ ነው። እሱን ነገር በደንብ አሁን በፊት እንዲያውም ሙዚቃ በ curriculum ደረጃ በየትምህርት ቤት ይሰጥ ነበረ እና ያ ነገር አሁን በመቆሙ አብዛኛው አርቲስት ያው rhythm ላይ ያለው እውቀት በጣም አናሳ ነው እና ይሄንን ነገር እንዴት እንደምናስወግድ እንግዲህ ያው ወደፊት አብዛኞቻችን በትምህርት እየታገዝን በሙዚቃ ትምህርት ማለት ነው እየታገዝን ስንሄድ ለውጥ የምናመጣበት ይሆናል። በተረፈ መኩሪያ አሪፍ አድርገህ ነው የሰራኸው። ይሄ የድምፅ ቃና almost ይሄ አለ አይደለ ይሄ ቱባ የሚባለው አይነት ነገር አይቼበታለሁ። More እስኪ አሁን ለአንተ የሚመጥን ሙዚቃ እንሰጥህና በዛ ነገር ላይ ደግሞ የምትፈጥረውን ነገር በደንብ እናያለን። ወጥተህም ስትዘፍን ድምፅህ high pitch ኡ አሪፍ ነው፣ lower ኡም በጣም አሪፍ ነው። የሰማሁት ነገር ጥሩ ነው። በርታ። መኩሪያ ዳኛቸው አሪፍ ስራ ሰርተሃል። እሺ አድማጭ ተመልካቾቻችን እንዲሁም ተወዳዳሪዎቻችን፣ አሁን ደግሞ ወደ code number 25 ጌት ታደሰ ወደ እሱ መተናል። ጌት ከድሬዳዋ ነው እንግዲህ ይህን ቪዲዮ የላከልን። እንግዲህ በጣም ደስተኛ ነኝ በእውነቱ እንደዚህ እንደዚህ ከተለያዩ ህብረ ብሔራችን በሚገልጽ መልኩ ከተለያየ ቦታ ነው የምትልኩት፣ ከመቂ፣ ከድሬዳዋ፣ ከደሴ፣ ከትግራይ በጣም ደስ ይላል እና talent የትም ነው ያለው። ኢትዮጵያ ውስጥ አሁን talent ን ቆፍሮ ፈልፍሎ የሚያወጣ ሰው ነው የጠፋው። አብዛኛው ሁሉም ላይ ላይ ሩጫ ነው። እንዲሁም ውጪ በጣም ደስ በሚለኝ ሁኔታ ይህን ነገር በጣም ብዙ ጊዜ በኩራት የምናገረው ነገር ነጮቹ ደስ የሚሉኝ አንዱ አንዱን በማበረታታት በማውጣት ይታወቃሉ። ለምሳሌ በቀላሉ ብናይ እንኳን ጀስቲን ቢበር የሚባለውን ዘፋኝ እንግዲህ ማንም የማያውቀው ልጅ አምጥቶ እዚህ ቦታ ላይ የከተተው አሸር ነው። እንግዲህ አሸር ያው ያለውን ችሎታ እናውቃለን። አሸር ብቻውን ልብላ ብል መብላት ይችላል። በጣም ቀላል ነው። ግን talent ተፈልጎ እንደዚህ አይነት ሰው ማምጣቱ even ራሱ ወደ አፍሪካ እንኳን ብንመጣ ፓቶራንኪንግ የሚባለውን ጀግና ዘፋኝ ቲማ የሚባለው ጀግና ዘፋኝ ነው ያመጣው። እኛ ሀገር ግን ይሄ ነገር የለም። Even collabo አድርጎ እንኳን መስራት ያው ታውቁታላችሁ ችግር አለ። ትላልቅ አርቲስቶች እንግዲህ ራሳቸውን በምን እንደሚመዝኑ ባይታወቅም እንደዛ እየመዘኑ ከታዳጊዎች ጋር መስራትን ምናምን አብዛኞቹ አይፈልጉትም። ግን ያ ነው ትልቅነት ማለት። በቃ ትንሽ የሆነን ሰው ትልቅ ሰው ስታደርገው ነው። ያው የሰው ትንሽ የለውም። ብቻ ወደ ጌት ልመለስ እና ያው እንግዲህ ብዙ ነገር ቀባጠርኩ መሰለኝ። ወደ ጌት ስመለስ ጌት አሪፍ ድምፅ ነው ያለ። በጥላሁን ገሰሰ ዘፈን ነው የተወዳደርከው። አሪፍ ነው። ያው ብዙ የድምፅ መሸራረፎች ትንሽ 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 ሰምቻለሁ። ከዛ ውጪ lower ኡንም ስትሰራ upper ኡንም ስትሰራ አሪፍ ነው። የድምፅ color ም ጥሩ ነው። ያው እኛ በምንፈልገው መንገድ ቀስ እያልን እያዳበርን እንሄዳለን። ጌት አሪፍ ነው፣ በርታ። እንቀጥላለን። እሺ አድማጭ ተመልካቾቻችን እንዲሁም ተወዳዳሪዎቻችን፣ አሁን ደግሞ በኮድ 30 የተወዳደረው ናኦድ እንመለከታለን። ናኦድ by the way የላከው ቪዲዮ በጣም አጭር ነው። እንዴት እንገንዘብ፣ እንዴት እንስማ ያለው ነገር በጣም ያው ከ connection ኑም ከምኑም ከምኑም አንጻር ሊሆን ይችላል። ብቻ የላከው ቪዲዮ በጣም አናሳ ነው። ጀጅ ለማድረግ በጣም ከባድ ነው። ግን የዘፈንከው ዘፈን የሚኒሊክን ዘፈን ነው። የሚኒሊክ ዘፈን ደግሞ በጣም ብዙ ጊዜ ታውቀዋለህ፣ በጣም ከባድ ነው። ባለችው ደቂቃ በሰራኸው ነገር የድምፅ tone ህ አሪፍ ነው። ብዙ የተጋነነ ባይሆንም የድምፅ tone አሪፍ ነው። ከዛ ውጭ ትንሽ rhythm ኡን ስልተ ምት የምንለውን ነገር ሮጥ ሮጥ ይላል። የሚወጣውን part አላየነውም፣ አልሰማነውም። ምክንያቱም የተቆረጠ ቪዲዮ ስለሆነ ጀጅ ለማድረግ በጣም ከባድ ስለሆነ እስቲ አንድ እድል እንሰጥህና አንድ ቪዲዮ ልከህ እንግዲህ ጉድ ይታያል ማለት ነው። እንቀጥላለን። እሺ፣ አሁን ደግሞ በኮድ 35 የተወዳደረችው እሙዬን እናገኛለን። እሷን እሙዬ ከቤሩት ነው የላከችው ቪዲዮን። እንግዲህ ቪዲዮን ተከታትለናል። እሙዬም አሪፍ ድምፅ አለሽ ማለት በደንብ መገራት ቢፈልግም እኛውን በምናየው ደረጃውን by the way እዚህ ላይ በጣም ጀጅ ለማድረግ እና በጣም ብዙ ነገር ለማውራት በጣም ከባድ ነው። ምክንያቱም አብዛኞቻችሁ የሰራችሁትን ሙዚቃ ለራሳችሁ የምትቀለዋን በቃ ቀለል አድርጋችሁ ቀላልጻችሁ ምናምን ለማለፍ ነው የፈለጋችሁት። አሁን ግን ወደፊት ቀስ እያለን እየተራመድን ስንሄድ detail ነው የምናየው። ስለ አሁን እዚህ ጋር ለመመልከት የፈለግነው አብዛኛውን የድምፅ color ኣችሁን ነው። እኛ አሁን በቃ እንዴት አይነት color ነው ያለው የሚለውን ነገር እሱን ለማየት ነው የፈለግነው። እሙዬም ጥሩ አድርገሽ ነው የሰራሽው። ስልተምት ላይም ጥሩ ነሽ። Major አጠባበቅ ላይ ጥሩ ነሽ። የተንሸራተተ የተንሸራፈፈ ምናምን ነገር የለም። ብዙ ጊዜ ያው ቅላጼ ላይ ቅላጼ ምናምን የሚባለው ነገር ደግሞ በጣም detail ነው የምንገባበት። አሁን እዚህ ላይ ጀጅ ለማድረግ ከባድ ስለሆነ ነው። ያለው ነገር ጥሩ ነው። በርቱ እያልን ነው። እንቀጥላለን። እሺ አድማጭ ተመልካቾቻችን፣ ውድድራችን በዚህ መልኩ እየቀጠለ ነው። አሁን የዛሬ የተወሰነ ዳኝነት የምንሰጥበት ነው። ይሄ በጣም deeply ገብተን አይደለም አሁን ዳኝነቱን እየሰጠን ያለ ነው። የመጀመሪያ ዙር ስለሆነ አብዛኛው ቪዲዮ በጣም በድምፃውያኖቹ በሚፈልጉት ነገር አለሳልሰው ስለላኩት አሁን ወደ ከባዱ ፈተና የምንሄድበት ስለሆነ እዛ ላይ በደንብ judgment ኡን እንሰጣለን። ለአሁኑ ደግሞ እስኪ ወደ ሰኢድ ኢብራሂም በ code number 40 የተወዳደረውን ሰኢድ ኢብራሂምን በትንሹ እንመለከታለን። እኔ ከሰኢድ በጣም የወደድኩት ነገር መጀመሪያ location ነው። Location ያለበት location ዘፈኑን እስኪ ሰምታችሁት ከሆነ አካባቢው ላይ ያለው በቃ እንደዚህ vocal የሚሰራበት ዜማ create የሚደረግበት አይነት mood ውስጥ ሆኖ ነው የሰራው። በድምፅም ደረጃ አሪፍ ነህ። በቃ አንተ ትችላለህ። በቃ ያው ሰኢድ ኢብራሂም እንዳየሁት ከሆነ በድምፅ ደረጃም አሪፍ ድምፅ ነው ያለ። በወጣውም በወረደውም በየትኛውም condition አሪፍ talent አለ። ግን አሁን ከበድ እያደረግነው ፈተናውን እያከበርነው ምናምን ስንሄድ ምን አይነት ለውጥ ታመጣለህ የሚለውን በጣም እናያለን። ግን በጣም የወደድኩት ስራ ቢኖር ያንተ ስራ ነው። ካየሁት በጣም ጥሩ ነገር አይቼብሃለሁ። በርታ ሰይድ። እሺ ተመልካቾቻችን፣ አሁን እንግዲህ ወደ ኮድ 45 ተሸጋግረናል። ኮድ 45 ላይ ያለው ማዕድን ነው። ማዕድን የላከውን ቪዲዮ ተመልክተነዋል። ቪዲዮ ግን ቅር ያለን ነገር በጣም ድምፅህ ጎረቤት ምናምን ትረብሻለህ መሰለኝ። በጣም ድምፅህ ወርዷል። ዜማው ደግሞ በጣም ከባድ ዜማ ነው። አንቺ ሆዬ ቅኝት ላይ ያለ ዜማ ነው። በጣም መገለጽ ይፈልጋል። የቴዎድሮስ ታደሰ በጣም አድናቂም ስለሆንኩኝ እኔ በጣም መስማት ፈልጌ ነበረ ያለውን ነገር ግን በጣም የወረደ ነው። ለመስማት እስከሚከብድ ድረስ ነው። ምክንያቱም ዜማው በደንብ አልተገለጸም። የዜማ አገላለጽ ይጎሏል። ሌላው ነገር ብዙ ነገር ጥሩ ነው፣ ግን እኔ እንጃ የሆነ ጎረቤት ብቻ የተኛ ሰው አለ መሰለኝ፣ ላለመረበሽ ይሆናል። እንግዲህ አሁን አንድ እድል እንሰጣችኋለን ብለናል። እሱን እድል ተጠቅማችሁ እንግዲህ ችሎታችሁን በደንብ አውጥታችሁ ማሳየት ነው። እሺ ተመልካቾቻችን፣ አድማጮቻችንና ተወዳዳሪዎቻችን ዛሬ እንግዲህ ሳሳ ረገብ ያለ አስተያየት ነው እየሰጠን ያለ ነው። ምክንያቱም እዚህ ጋር ጀጅ ለማድረግ በጣም ከባድ የሆኑ ቪዲዮዎች ናቸው አብዛኞቹ። አንዳንዶቹ አይሰሙም፣ አንዳንዶቹ ሰው ጎረቤት እንቅልፍ ተኝቷል መሰለኝ፣ እንደዚህ እንደዚህ አይነት ነገሮች ስላሉ ጀጅ ለማድረግ በጣም ስለከበደን አሁን በ next የምትልኩት ቪዲዮ የመጨረሻችን ይሆናል ይህንን ለመዳኘት። አሁን እስኪ ያሬድን የተሰማን ነገር እንንገረው። ያሬድ በ code number 50 የተወዳደረ ተወዳዳሪያችን ነው። ያሬድ አሪፍ ድምፅ ነው ያለው። በእውነት የሰማሁት የድምፅ color ህ ትንሽ ለየት ያለ ነው። ይሄ ድሮ እንሰማቸው የነበሩ የድምፅ color ኦች ውስጥ የሚካተት ነው። ጥሩ ድምፅ color ነው ያለህ። የዜማ አረዳድም ጥሩ ነው። ያለህ ነገር በሙሉ ጥሩ ነው። ግን የላከው ቪዲዮ በጣም አጭር ነው። አንተን ጀጅ ለማድረግ ይሄ የወጣ የወረደ ምናምን የሚባለውን ነገር በደንብ ለመለየት አልቻልንም። ስለዚህ አሁን በ next በምናዘጋጀው ውድድር ላይ የመጨረሻውን ነገር ታቀርብና የሚሰጠን judgment እንግዲህ ትቀበላለህ። ተወዳዳሪዎቻችን እንግዲህ እነዚህን ይመስሉ ነበር። 10 ናቸው። አሁን በመጀመሪያ ዙር ካየናቸው 10 ተወዳዳሪዎች መካከል ማንንም አንጥልም፣ ምክንያቱም ጀጅ ለማድረግ ስላልቻልን ማለት ነው። አሁን ግን አንድ እድል እንሰጣቸዋለን። እሺ እንግዲህ ተወዳዳሪዎቻችን አሁን እንግዲህ ወደ መጨረሻው አካባቢ ደርሰናል። አሁን አንድ እድል እንሰጣቸዋለን ብለናል። እንዴት ብለን በዚህ ሁኔታ እንጣላችሁ? ያው ባየነው ነገር እኛ መጣል እንችል ነበር፣ ግን እስቲ አንድ እድል እንስጣቸው የሚል ነገር ተነስቷል። እዚህ ውድድር ላይ ያላችሁ አስራችሁም ይህን እድል እንድትጠቀሙበት ነው። ዘፈኑ ለሴቶች አንድ የሴት ዘፈን እንልክላችኋለን፣ ለወንዶች ደግሞ አንድ ዘፈን እንልክላችኋለን። አሁን ከስር እየሄደ ነው። ለሴቶች የአስቴር ከበደን አንድ ዘፈን፣ ለወንዶች ደግሞ የንዋይ ደበበን አንድ ዘፈን። ይህን የመረጥንበት ጉዳይ አለ። ያው ንዋይ ደበበ በዚህ የሙዚቃ ስራ ላይ በጣም ትልቅ ተሳትፎ ያለው ሰው ነው። የግጥምና የዜማ አሰራሮችን በጣም ትልቅ ነው። ንዋይ ከሰራቸው ዜማዎች ብዙ ጊዜ ለውድድር ምናምን የሚደረጉት የሚኒሊክ ምናምን ምናምን ነው እና የንዋይ ዜማዎች በጣም ከባባድ ዜማዎች እንዳሉ ለማሳየትም ያክል ነው። ንዋይን በጣም የምናከብረው የምንወደው አርቲስት ስለሆነ እሱን እንግዲህ እስቲ በሱ ዘፈኖች ትወዳደራላችሁ። ወንዶች የንዋይ ደበበን ዘፈን ከስር እየሄደላችሁ ያለውን ዘፈን እሱን ለ2 ደቂቃ፣ የ2 ደቂቃ ያነሰ ቪዲዮ ከሆነ ላናስተናግድ እንችላለን። ለ2 ደቂቃ እሷን ትሰራላችሁ። ሴቶች ደግሞ የአስቴር ከበደን ለ2 ደቂቃ ሰርታችሁ ይሄ ቪዲዮ post በተደረገ በ48 ሰዓት ውስጥ የመላክ ግዴታ አለባችሁ። አሁን እየፈጠንን አዲስ ዓመትም ስለሆነ ከዚህኛው group ያለውን አሸናፊ ለይተን ማውጣት ስለሚገባን ማለት ነው። ስለዚህ ሁላችሁም በርትታችሁ ስሩ። አሪፍ አሪፍ ተወዳዳሪዎች ናችሁ። እንግዲህ ያሸነፈ ያው ግጥም፣ ዜማ፣ ሙዚቃ፣ ቅንብር አጠቃላይ production ኑን ጨምሮ እስከ 200 ሺህ ብር የሚገመት ሽልማት ነው። እንግዲህ ፊታችሁ ድቅን ብሎ ያለው እንግዲህ ያው ይሄ እድል ብዙ ጊዜ ያው እኛም ጀማሪዎች ሆነን ስላየ ነው እናውቀዋለን። እንደዚህ አይነት ነገር ማግኘት ቀላል ነገር አይደለም እና በርቱ፣ ጎበዞች ናችሁ። ሁላችሁም ጎበዞች ናችሁ። አሁን ዛሬ ነው ግን ጎበዞች ናችሁ ያልነው። የሚቀጥለው ላይ ግን እያነሳን ማፍረጥ ነው። ይህንን እንድታምኑበት ወደዚህ ወደዚያ የለም። ምክንያቱም አሁን ጀጅ ለማድረግ ምንም አልቻልንም እና የሚቀጥለው ላይ በደንብ እያነሳን እያፈረጥን እያብጠለጠልን ስለሆነ ይህንን ተረድታችሁ አሪፍ አሪፍ ቪዲዮ ሰው የተኛም ካለ በጠዋት ተነስተ ጫካ በጠብጣለሁ ምናምን የለም። ስለዚህ አሪፍ አሪፍ ጮክ ብላችሁ ድምፃችሁን ወጣ አድርጋችሁ ይሄ ምናምን የለም፣ አሪፍ አድርጋችሁ ዘፍናችሁ ላኩልን። ይሄ post በተደረገ በ48 ሰዓት ውስጥ ካልደረሰ አንቀበልም። ትረዱናላችሁ አይደል? በጣም thank you፣ እናመሰግናለን። እንግዲህ አድማጮችም ተመልካቾችም እንግዲህ ሌማት Entertainment ን subscribe እያደረጋችሁ like like እየገጫችሁ እንዲሁም comment ላይ እየገባችሁ አሪፍ አሪፍ comment እየሰጣችሁ ያሁን ስድድቡና ፖለቲካው ደግሞ ያበቃል እኮ ከተወሰነ ጊዜ በኋላ ያስጠላና እንደዚህ አይነት ነገሮች ላይ ደግሞ በደንብ እንደምትሳተፉ እናምናለን። እንግዲህ የዛሬ ፕሮግራማችን ይህን ይመስል ነበር።